በዚህ ዓመት በኢትዮጵያ ከየትኛውም ጊዜ በላይ የሳይበር ጥቃት ሙከራ ተሰንዝሯል። የኢንፎርሜሽን መረብ ደህንነት ኤጀንሲ እንዳስታወቀው ባለፉት 6 ወራት በኢትዮጵያ ላይ የተሰነዘሩ የሳይበር ጥቃት ሙከራዎች ከ3400 በላይ ናቸው። ኤጀንሲው በሳይበር ደህንነት ጉዳይ ላይ በሰጠው መግለጫ በ2014 በጀት ዓመት ታይቶ በማይታወቅ መልኩ ከፍተኛ የሳይበር ጥቃት መስተናገዱን የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል።
በየደቂቃው በየቀኑ 24 ሰዓት የሚሰነዘሩ የሚወረወሩ በጣም በርካታ የማጥቃት መሳሪያዎች እና የጥቃት ሙከራዎች እንዳሉ ይታወቃል። ነገር ግን ቢደርሱ ኖሮ ሊያደርሱ ከሚችሉ ጥፋትና ውድመት አንጻር ለክተን እነዚህ አደገኛ የሆኑ የሳይበር ጥቃት ሙከራዎች ናቸው ብለን እነሱን ብቻ ነው ሪፖርት የምናደርገው። በዚሁ መሰረት 3400 በላይ የሳይበር ጥቃት ሙከራዎች ተመዝግበዋል ማለት ነው። በግማሽ በጀት ዓመቱ እንደዚህ አይነት የሳይበር ጥቃት ሙከራ ተመዝግቦም ታይቶም አይታወቅም።
ጥቃቶቹ ተፈጽመው ቢሆን ኖሮ በአገር አቀፍ ደረጃ አደገኛ ሁኔታ ይፈጥሩ እንደነበርም በመግለጫው ተጠቅሷል። ከጥቃት ሙከራዎች መካከል 33% የሚሆነው የመሰረተ ልማት ቅኝት፣ 25% የድረገጽ ጥቃት፣ 21% ሰርጎ ገብነት፣ 19% የማልዌር ጥቃት እንዲሁም ሌላኛው
የመሰረተ ልማት ማቋረጥ፣ አምስተኛ ደረጃ ላይ ያለው የመሰረተ ልማት ማቋረጥ ወይም እነዚህ distributed denial of services የምንላቸው ናቸው። ወደ 10 አካባቢ የሚጠጋ incident አስተናግደናል ማለት ነው በግማሽ የበጀት ዓመቱ። የ social media መጠለፍ ያው በቅርቡም አንዳንድ ሚዲያዎች ጋር ተያይዞ እንደሰማችሁት እሱ ወደ 8 አካባቢ የሚደርሱ የተሰሙም ያልተሰሙም የ social media መጠለፎች አጋጥመዋል ማለት ነው። እሱ ላይ ምን ማለት ነው፣ ለምን ተጠለፉ፣ እንዴትስ መከላከል እንችላለን የሚለውን ልናነሳ እንችላለን ማለት ነው።
የኤጀንሲው የሳይበር ጥቃቶችን ቅድመ መከላከልና ጥቃት የደረሰባቸውን መልሶ ወደ ነበሩበት ስራ የመመለስ አቅሙ እድገት ማሳየቱም ተነግሯል። የበጀት ዓመቱ 6 ወራት ውስጥ የሳይበር ደህንነት ጥቃትን የመከላከል አቅሙ ከ85% ወደ 96% በላይ መድረሱን ዋና ዳይሬክተሩ ተናግረዋል።
ከ85% በላይ አልፎ የማያውቀው የመመከትና የመከላከል አቅማችን በዚህኛው ግማሽ የበጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው ናቸው።
የፋይናንስ ተቋማት፣ ሚኒስቴር መስሪያ ቤቶች፣ አገልግሎት ሰጪ ተቋማት፣ አምራች ተቋማትና ሚዲያዎች ደግሞ ዋነኞቹ የጥቃት ኢላማዎች መሆናቸው በቀረበው ሪፖርት ተመላክቷል። ከሳይበር ደህንነት ተለዋዋጭነት አንጻር መልካቸውና አይነታቸው የተለያየ በመሆኑ ኤጀንሲው ከሚመለከታቸው ባለድርሻ ተቋማት ጋር በጋራ እንደሚሰራ ዋና ዳይሬክተሩ ገልጸዋል።
የኢንፎርሜሽን መረብ ደህንነት ኤጀንሲ የሚመራው የሳይበር ምህዳርን የመጠበቅና የማስጠበቅ ተልዕኮ እንዳለ ይታወቃል። ስለዚህ የኢንፎርሜሽን መረብ ደህንነት ኤጀንሲ ከሌሎች ባለድርሻ አካላት ጋር በመሆን የሚመለከታቸውን ሌሎች ተቋማት በማስተባበር የሀገሪቱን የ digital sovereignty የመጠበቅና የማስጠበቅ ኃላፊነት አለበት።
በዋልታ የፌስቡክ ገጽ ላይ የደረሰው ጥቃት ከገጹ አድሚኖችና ኤዲተሮች ጋር የተያያዘ ጥቃት መሆኑን ተገልጿል። ሌሎች ተቋማትም ሆነ ግለሰቦች ለሳይበር ጥቃት እንዳይጋለጡ አድሚን ሲቀጥሩም ሆነ በራሳቸው ሲያስተዳድሩ ከፍተኛ ጥንቃቄ እንዲያደርጉ ጥሪ ቀርቧል።
የሳይበር ስነ ምህዳር አጠቃቀም ዙሪያ ወይም የሚያስጠቅሙ ወይም ደግሞ የሚጠቀሙ ወይም ለሌላው access የሚሰጡ ወይም ራሳቸው ገብተው የሚወጡ ሰዎች የዘርፉን ስነ ምግባር ያሟሉ መሆን መቻል አለባቸው። የተማሩ ሊሆኑ ይችላሉ። በዛ ዘርፍ በጣም እውቀት ያላቸው ሊሆን ይችላል። የተማሩ እውቀት ያላቸውና ከነሱ የተሻለ ሰው የለም በሚል እዛ ዘርፍ ላይ ላንመድባቸው እንችላለን ማለት ነው። ስለዚህ የዘርፉን ስነ ምግባር አሟልተው የተገኙ መሆናቸውን የተቋም ኃላፊዎችና በየደረጃው የሚገኙ አመራሮች ማረጋገጥ ይኖርባቸዋል ማለት ነው። ስለዚህ አንዱ የሳይበር ደህንነት የመጠበቅና የማስጠበቅ ቁልፍ ጉዳይ ምሰሶ የምንለው ሰው ነው።